የአዲስ አበባ አትሌቲክስ ፌዴሬሽን 38ኛ ጠቅላላ ጉባኤውን በኢትዮጵያ ሆቴል አካሂዷል። በዕለቱም የ2011 ዓ.ም. ጠቅላላ ጉባኤ ቃለ ጉባኤና የ2013 በጀት ዓመት እቅድና ሌሎች ሰነዶች ቀርበው ከውይይት በኋላ ጸድቀዋል። የ2012 ኦዲት ሪፖርት ቢዘጋጅም ባለሙያው በግል ጉዳይ ምክንያት ባለመገኘቱ ቀርቦ ሊጸድቅ አልቻለም። ሆኖም ግን ሪፖርቱ ለአባላቱ በቅጅ መልክ እንዲደርስ ይደረጋል ነው የተባለው። ፌዴሬሽኑ በተያዘው በጀት ዓመት በውድድር፣ በስልጠና፣ በአደረጃጀትና በሀብት አሰባሰብ ዙሪያ መሰረታዊ ለውጦችን ለማምጣት ይሰራል ብለዋል የፌዴሬሽኑ ፕሬዚዳንት አቶ ቢኒያም ምሩጽ ይፍጠር። በበጀት ዓመቱ ከተለያዩ የገቢ ምንጮች ከ3 ሚሊየን ብር በላይ ገቢ ለመሰብሰብ አቅጃለሁ ያለው ፌዴሬሽኑ በአዲስ አበባ ጎዳናዎች ላይ ለሚደረጉ ውድድሮች ፈቃድ ሰጪ የሚሆንበትን ኃላፊነትም ተረክቧል ነው የተባለው። ይህ መሆኑም ከፈቃድ የሚሰበሰበው ገቢ ፌዴሬሽኑ ለሚያከናውናቸው የስፖርት ልማት ስራዎች የሚያግዝ ይሆናል ብለዋል ፕሬዚዳንቱም።
አዲስ አበባ ላይ የሚደረጉ ማንኛውም አይነት የጎዳና ውድድር በአዲስ አበባ አትሌቲክስ ፌዴሬሽን ነው የሚፈቀደው። ይህንንም ከከንቲባ ቢሮ ጋር ተነጋግረን በዚሁ አግባብ ሄደናል። ስለዚህ ከአሁን በኋላ ውድድር የሚያደርጉ ጠቅላላ በስፖርት ኮሚሽኑ መተዳደሪያ ደንብ ላይ በእኛም ላይ በተቀመጠ percent ይከፍላል ማለት ነው። ስለዚህ ገቢያችንም አሁን ይሄ ኮሮና ከወጣ ገቢያችንም ከፍ ይላልና ያቀድነው አሁን የማዘውተሪያ ስፍራ ለመስራትም ሆነ ሌሎች ነገር በዛው ልክ ይጨምራል ማለት ነው።
የሻምበል አትሌት አበበ ቢቂላ ስቴዲየም የመሮጫ ትራክ ጥራት ችግር ስላለበት መስተካከል አለበት የሚሉት የፌዴሬሽኑ የቴክኒክ ሰብሳቢ አትሌት ተሰማ አብሽሮ በከተማው አዲስ ውድድር ይፋ ለማድረግ እየሰሩ መሆናቸውንም ለተሳታፊዎች ይፋ አድርገዋል።
ይህ city marathon የሚለው ግን 10 ኪሎ ሜትር ነው እኛ ያሰብነው፣ አዲስ ውድድር ነው። እንደ አዲስ አበባ ወደፊት የምንታወቅበት፣ አዲስ አበባ አዲስ አበባነቷን የሚገልጽ ውድድር እንዲሆን ብለን ያሰብነው። ለምሳሌ ዘንድሮ የግማሽ ማራቶን ውድድራችን አዲስ አበባ ከመዘጋጃ ተነስቶ አዲሱ ገበያ ሄደን አበበ ቢቂላ ስቴዲየም ላይ እንዲያልቅ ነው ያደረግነው። ተደርጎ አይታወቅም። ብዙ እንትኖች ተደርገው ፍቃዱን ጨርሰን ከዛ ጋር ነው የምናደርገው። ለምን? አዲስ አበባን በውድድር መተዋወቅ ስላለባት ማለት ነው።
የአትሌቲክስ ስፖርትን ለማሳደግ ከፔፕሲ ጋር የ2.5 ሚሊየን ብር ስምምነት የተፈራረመው ፌዴሬሽኑ ከተለያዩ ድጋፍ ሰጪ ድርጅቶች ጋር በቅንጅት እየሰራ መሆኑንም ፕሬዚዳንቱ አቶ ቢኒያም ተናግረዋል። አዲስ አበባ የራሱ የአትሌቲክስ ክለብ እንዲኖረውም ከከተማ አስተዳደሩ ጋር ለመነጋገር ማቀዳቸውን ገልጸዋል።
አንዳንድ ፕሮፖዛሎችን ሰርተናል። ስለዚህ በቀጣይ ከከንቲባ ቢሮ ጋር ተነጋግረን እንደተባለው አዲስ አበባ ራሱን የቻለ የአትሌቲክስ ክለብ እንዲኖረው የምንሰራበት ይሆናል።
በ38ኛው ጠቅላላ ጉባኤ ላይ የአረንጓዴው ጎርፍ አትሌቲክስ በጎ አድራጎት ድርጅትን በማቋቋም ድጋፍ ለሚሹ ለቀድሞ የሀገር ባለውለታ አትሌቶች እገዛ እያደረጉ ለሚገኙትና በቀጣይም ታዳጊዎችን ለመርዳት እየተንቀሳቀሱ ላሉት የከተማ አስተዳደሩ አትሌቲክስ ፌዴሬሽን ምክትል ፕሬዚዳንት አትሌት መልካሙ ተገኝ እንዲሁም ለሌሎች ጠንካራ አጋዥ ወገኖች በፌዴሬሽኑ በኩል የእውቅና ምስክር ወረቀት ተበርክቶላቸዋል።